አደራ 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 እንዳትለቁት ያን ተራራ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሩሲያዊቷ ሱመያ እውነተኛ ታሪክ ክፍል 2። ቀጥታ ወደ ጎዳና ነበር የወጣችው። ከለበሰችው ውጪ ጨርቅ ሳትይዝ ወደማታውቀው ጎዳና ወጣች። መሀል መንገድ ላይ ስትደርስ ግን ግራ ገባት። ወዴት ትሂድ? ዘመድ የላትም፣ ገንዘብም የላትም፣ ሰው አታቅም። የምትበላው፣ የምትጠጣው፣ የምትኖርበት የለም። እንዲሁ ስትባዝን ቆየች። አንዳች የሚረዳት ካለ በመፈለግ ግራ ቀኝ ተመለከተች። ድንገት ከሶስት ሴቶች ጋራ የሚሄድ አንድ ወጣት አየች። ሲሄድ በእርጋታ ነው፣ ጥሩ ሰው ይሆናል ብላ በማሰብ ጠጋ ብላ አናገረችው። የምትናገረው በሩሲያ ቋንቋ ነው። እንደማያውቅም ገልጾ ይቅርታ ጠየቃት። እንግሊዘኛስ አለችው። እችላለሁ አላት። በእጅጉ ተደሰተች፣ አለቀሰች። ታሪኳን ነገረቻቸው። ለጊዜው 2ና 3 ቀን ብቻ እንድታስጠልሉኝ ነው የምለምናችሁ። ከዛም ቤተሰቦችንና ወንድሞችን በማግባባት ሁኔታዎችን ያመቻቹልኛል አለቻቸው። ወጣቱ ካሊድ ስለዚች ወጣት ማሰብ ጀመረ። ውሸቷን ይሆን? እያታለለችን ይሆን? ወይስ? መጠራጠር መመራመር ያዘ። እሷ ይረዳኝ ዘንድ ወደ እሱ እየተመለከተች ታለቅሳለች። እሱ ደግሞ ከእናቱና ከሁለት እህቶቹ ጋር ስለ እሷ ጉዳይ እየተማከሩ ነው። በመጨረሻ ወደ ቤታቸው ወሰዷት። እዛም ደርሳ ወደ ቤተሰቦቿ ደወለች። ስልኩ አይነሳም። መስመሩ ችግር ያለበት ይመስላል። ደጋግማ ሞከረች፣ አልተሳካላትም። ያስጠጓት ሰዎች ኋላ ላይ ክርስቲያን መሆኗንን ተረዱ። የቻሉትን ሁሉ ተባበሯት፣ አዘኑላት። እሷም ወደደቻቸው፣ ቀረበቻቸው። እነሱም ለራሳቸው የሚወዱትንን እስልምናን ትቀበል ዘንድ ጋበዟት። ፈቃደኛ አልሆነችም። ሃይማኖቷን መቀየር አልፈለገችም። ሌላ ቀርቶ በሃይማኖቷ ጉዳይ ላይ ለመነጋገር አትፈልግም። ከወግ አጥባቂ ቤተሰብ የተገኘች አጥባቂ ሃይማኖተኛ ናትና ለእስልምናና ለሙስሊሞቹ ጥሩ አመለካከት የላትም። ካሊድ በከተማው ውስጥ ከሚገኝ ወደ አንድ የእስልምና የዳዋ ማዕከል በመሄድ በሩሲያ ቋንቋ የተጻፈ አንዳንድ መጽሐፎችን አመጣላት። ጊዜ ሰጥታና በቁም ነገር እነሱን አነበበች። በመጽሐፎቹ ተማረከች። እዛው ቤት እያለች ቀናት አለፈ። በተደጋጋሚ ሰበካ ሊያሰልሟትና ሞከሩ። በመጨረሻ የአላህ ስብሓነ ወተዓላ ፈቃድ ሆነና ሰለመች። እስልምናዋም ያማረ ሆነ። እሷም በበኩሏ እስልምናን ለመማር አብዝታ ጣረች። ከመልካም ሴቶች ጋርም ተወዳጀች። ቶሎ ወደ አገር ቤት ከተመለሰች ወደ ድሮው ሃይማኖቷን እንዳይመልሷት ሰግታ እዛው መቆየትን መረጠች። ክፍል 3 ይቀጥላል።
ሒጃብሽ ነው መሰተሪያ፣ እምነቴ ነው መከበሪያ፣ ለከሃዲ የሚያስፈራ ዲናችን ነው ይህ